የክብር ቀን፣ የመፈቃቀር ቀን፣ የመፈቃቀር ቀን፣ የይቅርታ ቀንና የሰላም ቀን በዚህ ቦታ ላይ እየተካሄደ ይገኛል። እንኳን አደረሰ። የመደመር ቀንን፣ የይቅርታ ቀን፣ የፍቅር ቀንን ለማክበር እዚህ አፄ ዘርዓ ያዕቆብ ስታዲየም ማዕከላዊ የተጋላ ማህበረሰብ በሙሉ ያዘጋጀው እንደምታዩት የተለያዩ ፕሮግራሞች ስላሉ ወደ አፄ ዘርዓ ያዕቆብ ስቴዲየም እየገባችሁ እንድትታደሙ ጥሪያችንን ከወዲሁ እናስተላልፋለን። የክብር ቀን የይቅርታ ቀንን ለማክበር እዚህ ቦታ ላይ የመጣ ማህበረሰብ በሙሉ ሁሉን ነገር ሳይቋደስ እንዳይሄድ በአፄ ዘርዓ ያዕቆብ ስቴዲየም ወደ ውስጥ ገብታችሁ እንድትታደሙ ጥሪያችንን እናስተላልፋለን። እዚህ ቦታ ላይ ለፍቅር ለአንድነት ሲሉ ደማቸው ለፈሰሰ ወገኖች ደም በመለገስ የመደመር ቀንና ይቅርታ ቀንን እንዲያከብሩ ከወዲሁ መልእክታችንን እናስተላልፋለን። ክቡር ዶክተር አብይ አህመድ ለወገኖቻቸው ደም ለግሰዋል። እርሶም እዚህ ቦታ ላይ በመምጣት በጊዜያዊነት ባቋቋምነው ቦታ ላይ በመገኘት ደም እንዲለግሱና ወገንን እንዲታደጉ ጥሪያችንን እናስተላልፋለን። በኢትዮጵያዊነት በፍቅር ስም ወደ ውስጥ እየገባችሁ በዓሉን እንድታከብሩ ጥሪያችንን እናስተላልፋለን። አፄ ዘርዓ ያዕቆብ ስቴዲየም ውስጥ በልዩ ሁኔታ የተዘጋጀውን ፕሮግራም ለማካሄድ አስተባባሪዎች እባካችሁን ወደ ውስጥ እያስገባችሁልን በዓሉን እንድናከብር አብራችሁን ወደ ውስጥ ግቡ።
አብረው እንዲያከብሩ በኢትዮጵያዊነትና በፍቅር ተጋብዘዋል። እንደመራለን። የይቅርታ ቀን፣ የፍቅር ቀን። እዚህ ቦታ ላይ ስለተገኛችሁ በአክብሮት እናከብሮታለን። ግን ወደ ውስጥ በመግባት በዓሉን ደግሞ አብረው እንዲያከብሩ በኢትዮጵያዊነት ስም በክብር ተጋብዘዋል። አዘጋጅ ኮሚቴው ወደ ውስጥ ላይ ገብተውለት በዓሉን አብረውት እንዲያከብሩ ጥሪውን ያስተላልፋል። የሚካሄደው ህዝባዊ ፕሮግራም በአጼ ዘርዓ ያዕቆብ ስቴዲየም ላይ የሚካሄደው በዓል አጭር ስለሆነ ውስጥ ላይ ገብተው በዓሉን ከታደሙ በኋላ በአደባባይና በመንገድ ላይ የሚቀር በኢትዮጵያዊነትና በክብር ስም እንዲሁም ደግሞ በክብር ዶክተር አብይ ስም ወደ ውስጥ ገብተው በዓሉን አብረውን እንዲያከብሩ ጥሪያችንን እናስተላልፋለን።
እሰይ እሰይ፣ ተባረክ። ኧረ ና እዚህ ጋር ነይ ውጪ።
ክብራችሁ በዓሉን ከኛ ጋር በዓል አስመስላችሁ እንድታከብሩ መልእክታችንን እናስተላልፋለን። እባካችሁን ለዚህ ለመደመር ቀን እየመጣችሁ የኢትዮጵያ ልጆች በሙሉ ወደ ውስጥ እየገባችሁ በዓሉን ከኛ ጋር እንድታከብሩ ጥሪያችንን እናስተላልፋለን። ወደ ውስጥ እየገቡ በዓሉን ከኛ ጋር በአጭር ሁኔታ ታከብራሉ። ወደ ውስጥ ሲገቡ ለራስዎ ደህንነት ለፍተሻ እየተባበሩን በር ላይ እየተፈተሹ ወደ ውስጥ ገብተው በዓሉን አብረውን እንዲያከብሩ ጥሪያችንን እናስተላልፋለን። በዓሉን ለማክበር የመጣ ሁሉም ዜጋ ወደ ውስጥ እየገባችሁ በዓሉን እንድታከብሩ ከወዲሁ ጥሪያችንን እናስተላልፋለን። ውስጥ ላይ አጠር ያለች ፕሮግራም ስላለች በዓሉን እንድናከብር የደመቀ እንዲሆን በዓሉን እንዲከበር ወደ ውስጥ እንዲገቡልን ጥሪያችንን እናስተላልፋለን። እንዳይሄዱ ውስጥ ላይ ያለውን ፕሮግራም ጨርሰን ወደ ውጭ ይወጣሉ። ስለሆነ እባካችሁን ወደ ውስጥ እንድትገቡ በኢትዮጵያዊነትና በክቡር ዶክተር አብይ አህመድ ስም እንጠይቃለን። በደንብ ይጨፈራል፣ ይዜማል። ኢትዮጵያ ኢትዮጵያ እያለን እናቀነቅናለን።
Wow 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 wow!
ሁላችንም
እጅግ በጣም ነው የምታምሩት። እንኳን ለዚህች የተቀደሰች ታሪካዊ የመደመር፣ የፍቅር፣ የቃል ኪዳን ቀን አደረሳችሁ። እንኳን አደረሳችሁ። እንኳን ደህና መጣችሁ።
እሺ፣ እስኪ ስለ ኢትዮጵያ
የመለያየት ዘመን አለፈ። ማማራችን በአንድነት ነው። እስኪ አብረን እንበል። ማማራችን
ማማራችን ማማራችን በአንድነት ነው።
ማማራችን በአንድነት ነው። ኢትዮጵያችን እንወድሻለን፣ እንወድሻለን።
ኢትዮጵያችን እንወድሻለን፣ እንወድሻለን። አባቶቻችን አባቶቻችን አንዲት ኢትዮጵያን እንጂ
አባቶቻችን አባቶቻችን አንዲት ኢትዮጵያን እንጂ ዘረኝነትን ዘረኝነትን አላወረሱንም፣ አላወረሱንም።
ዘረኝነትን ዘረኝነትን አላወረሱንም። ኢትዮጵያችን ለዘላለም ትኖር።
ትኑር። እንኳን ደህና መጣችሁ። አሁንም ከዚህ ቀጥሎ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራንና ክቡራት የዞኑ ነዋሪዎች፣ ሕዝቡ በሙሉ፣ የሁሉም የሃይማኖት አባቶች፣ ክቡራን የዚህ የፍቅር፣ የአንድነት፣ የእርቅና የሰላም አስተባባሪ ኮሚቴዎች፣ ክቡራን የደብረ ብርሃን ከተማ፣ በደብረ ብርሃን ከተማ ዙሪያ ያላችሁ ሕዝቦች፣ በአጠቃላይ መላው የኢትዮጵያ ሕዝቦች እንኳን ለዚህ በአንድነት ተሰባስበን በአገራችን ሰላም፣ ፍቅር፣ አንድነት ለማጠናከር በምናደርገው ጉዞ መንግስት የጀመረውን እንቅስቃሴ ለመደገፍ በምናከብረው በዓል አደረሰን አደረሳችሁ። እንደሚታወቀው አገራችን ኢትዮጵያ መገለጫዋ ከሆኑት እሴቶች መካከል አንድነት፣ መከባበር፣ ታማኝነት፣ ተባባሪነት፣ ተደጋጋፊነትና ጀግንነት ነው። በመሆኑም ከ3 ወር በፊት አገራችን ኢትዮጵያ ጫፍ የወጣ ችግር ተጋርጦባት እንደነበር ለሁላችንም ግልጽ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘወትር ከምትጸልያቸው ጸሎቶች መካከል ጸልዩ በእንተ ሰላም ፍጽምት ወፍቅር ጸልዩ በእንቲአነ ወበእንተ ኩሎሙ፣ ማለትም ሕዝቦች ስለ አንድነት፣ ሰላም፣ ስለ ፍቅር ይጸልዩና እንዲተጉ ታሳስባለች። ጠቅላይ ሚኒስትራችን ዶክተር አብይ አህመድ የጀመሩትን የመደመር አስተሳሰብ ይህንን በምድር ላይ ለሚኖሩ የሰው ልጆች ዘር ሁሉ አስፈላጊና ጠቃሚ የሆኑትን እሴቶች እንዲጎለብቱ፣ እንዲበለጽጉ፣ በእነዚህ አማካኝነት ዲሞክራሲ እንዲያብብ፣ ሰብአዊ ክብርና ጥበቃ በሕዝቦች ዘንድ እንዲፈካና እንዲጠነክር ያደርጋል። መንግስት አሁን የጀመረውን እንቅስቃሴ በራሴና በሰሜን ሸዋ ሀገረ ስብከት ስም እንደምንደግፈው ማሳሰብ እወዳለሁ። እና የአካል ጉዳት አስነዋሪና ኢትዮጵያን የማይወክል በመሆኑ ቤተ ክርስቲያናችን ታወግዛለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሞቱትን ፈጣሪ በነፍስ እንዲምራቸው፣ የተጎዱትን እንዲያድናቸው፣ የታመሙ ወገኖቻችንን እንዲፈወሱ ትጸልያለች። ለተጎዱ ቤተሰቦችም መጽናናትን ይስጣቸውም ትላለች። እግዚአብሔር አምላካችን በሀገራችን ኢትዮጵያ በአሁኑ ወቅት በመንግስት የተጀመረውን የፍቅር፣ የእርቅና የሰላም ሂደቶች ያለምልምልን፣ ያሳካልን፣ ከዚህ የበለጠ ያስፋልን በማለት ቤተ ክርስቲያናችን ከህዝቡና ከሰሜን ሸዋ ህዝብ እንደሚሰለፍ ሀገረ ስብከታችን ያሳስባል።
ሙስሊም ወንድሞቼ በአጠቃላይ ብሔር ሳይመርጡ ሃይማኖት ሳይመርጡ ድጋፉን እንደሚያካሂዱ ቃል ገብተውልኛል። ይህንን ለማስተላለፍ እወዳለሁኝ እና እንደዚሁም አሁንም ክልሎች፣ ዞኖች እንደዚሁም ከፌዴራል አንስቶ እስከታች እስከ ቀበሌ ድረስ ያሉ ሁሉ በአጠቃላይ ወንድሞቻችንን ይዘን ለልማት ተነስተን በአብይ ጎን እንደምንቆም አበስርላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀናት ህብረት በሙሉ በዚህ ቀን ለተወደዱ ለሰሜን ሸዋ ህዝቦች በሙሉ፣ ለደብረ ብርሃንና አካባቢው ህዝቦች በሙሉ ለዚህ ታላቅ የይቅርታ፣ የመደመር፣ የፍቅር ቀን እንኳን አደረሳችሁ እንላለን። ሀገራችን ኢትዮጵያ አምላካችን እግዚአብሔር ወዳሰበላት የከፍታ ዘመን፣ የሥራ ዘመን፣ የልማት ዘመን፣ ሰዎች ሁሉ ሐሳባቸውን በነጻነት የሚገልጹበት፣ ከሰቆቃና ከመሸማቀቅ የሚወጡበትን ጊዜ ስላመቻቸልን ፈጣሪያችንን አምላካችንን እጅግ አድርገን እናመሰግናለን። ሁላችንም ሃይማኖትና ጎሳ ሳይለየን ለተፈጠርንባት ለዚች ምድር የበኩላችንን ሁሉ በመከባበር፣ በፍቅር፣ በሰላምና በአንድነት እንድናበረክት አሳስባለሁ።
ኢትዮጵያ የምናከብራችሁ አባቶች፣ እናቶች፣ ወንድሞች እና እህቶቻችን፣ በሰሜን ሸዋ ታሪክ ሕዝብ ተመካክሮ ሰልፍ ለወጣበት፣ ለሰላሙና ላጋጠሙት ሕመሞች በአንድ ድምፅ ለሚታከምበት፣ እጅ ለእጅ በአንድነት ተሳስሮ ለሰላምና ለይቅርታ በሚቆምበት በዚህች ልዩ የፍቅር ቀን በመገኘታችን እንኳን ደስ አለን። ፍቅር ማለት ከቅሚያ በኋላ ከቅያሜ በኋላ ተስፋ ለሚያደርግ ሁሉ ተወዳዳሪ የማይገኝለት ስጦታ፣ ከክህደት በኋላ ለሚያምን ሁሉ የማይታጠፍ ቃል፣ ከጉዳት በኋላ ለታማሚው የብስራት ፈውስ፣ ከመለያየት በኋላ የአንድነት ማሰሪያ ፈርጥ፣ የመከበሪያችን ጌጥ፣ ሰው የመሆናችን ሚስጥር ነው። የዛሬዋ ዕለት ልዩ ነች ብለን በሙሉ አንደበታችን የምንናገርበት ድፍረት ምንጩ በፍቅር ተጠንስሶ በሰላም ተገምዶ በይቅርታ በመታሰሩ ነው። ለዚህ ልዩ ቀን ብዙዎች ሞተዋል፣ ታስረዋል፣ ተገድለዋል፣ ተንቀው ተረግጠዋል። ግና ዛሬ ዘመን የወለደው የሰላም ወኪል፣ የሕዝቡን ብሶት ቀስሞ በአንደበቱ ያረጋገጠ፣ የይቅርታንና የሰላምን አርማ በአደባባይ ያውለበለበ የእኛ ወንድም፣ ለውስጣችን ቅርብ፣ በተስፋና በተግባር በፍቅር ለመኖር መከፋፈልን የሚጠየፍ የአንድነት ዜማ አቀንቃኝ ምርጣችን የሆነው ዶክተር አብይን ለማበረታታት ዘመኑ ደርሷል ብለናል። ኢትዮጵያዊነት ክብር እንጂ ውርደት አልነበረም። የቀደሙት ነገስታቶችና ስለ ሀገር የተሰዉ ሰማዕታት ለኢትዮጵያዊነት ክብር ራሳቸውን ሰውተዋል፣ ለፍተዋል፣ ደክመዋል። በሰው ሀገር ተሰዶ ኢትዮጵያዊነቱ ተንቆ በባዕድ ሀገር በእስር ቤት የሚማቅቅ ዜጋውን ያየና ሀገራችሁ ትፈልጋችኋለች ብሎ ከእስር ያስፈታ፣ ፍትህ በማጣት የልጇ ሕመምና ስቃይ ያመመው የእናትነት ስሜት የገባው ሩህሩህ የሀገሬ ልጆች አጽም በክብር ሀገሩ ይምጣልኝ ያለ ጀግና ዶክተር አብይ። የኢትዮጵያዊነትን ትንሣኤ ያረጋገጠ፣ ያለፈው ዘመን ይብቃ ጦርነትና ስቃይ አልፎበታል ያለ ጀግና ደፋር፣ በግፍ መታሰርንና መሰቃየትን በይፋ ያወገዘ መሪ ዶክተር አብይ እና የሀሳቡ ተባባሪዎች በደብረ ብርሃን ከተማና አካባቢዋ ሕዝብ ልብ ውስጥ ልዩ ቦታ አላቸው። የዶክተር አብይንና መሰሎቹን አስተሳሰብ የደገፍነው ያለ ምክንያት አይደለም። ሕዝባችን ለዚህ ሰላም ብዙ ከፍሏል። ብሶቱን በሆዱ ይዞ ከህመሙ ጋር ኖሯል። ነገ ሌላ ቀን ነው ብሎ ለሰላሙ ታግሏል። የአካልና የሞራል ዋጋ ከፍሏል። ታስሯል፣ ተገድሏል። የተሻለ ዘመንን ለሀገራችን እንዲመጣ አምላኩን ተማጽኗል። የሰሜን ሸዋ ሕዝብ ለፍቅር፣ ለይቅርታና ለመደመር፣ ለአዲስ አስተሳሰብና ለውጥ ከጥንት አባቶቻችን የተረከበውን ኢትዮጵያዊነት በማስቀደም በብሔርና ቋንቋ በዘርና በነገድ መከፋፈል ህመም መሆኑን ቀድሞ የተረዳ ሕዝብ ነው። የብሔር ልዩነት ውበታችን ቢሆንም ብሔርተኝነትን መሰረት አድርጎ የሚመጣ ጽንፈኝነትን ግን እንደማይጠቅመን እንረዳለን። ለይቅርታ ጊዜው አልረፈደም የሚል ጽኑ እምነት ያለው የኢትዮጵያ ሕዝብ አዲስ አበባ ላይ ለሰላምና ለመደመር ሰልፍ የወጣበት ምክንያት መግደል የጨካኞች መፈክር እንደሆነ የኢትዮጵያ ሕዝብ እንደሚረዳና በጽኑ እንደሚቃወመው፣ እንደዚሁ የተጀመረውን የሰላም ጭላንጭል ለማጥፋት የሚጥሩ የክፋት ጠንሳሽና ተላላኪዎቻቸውን ከዚህ በኋላ ፊት ለፊት ለመታገል ወደ ኋላ እንደማናፈገፍግ ልንገልጽላቸው እንወዳለን። ሀገራችን ኢትዮጵያ ከገጠሟት ውስብስብ ችግሮችና ከተጋረጡባት ፈተናዎች መንጥቆ በማውጣት በተሻለ አማራጭ እንድትጓዝ ዘርፈ ብዙ ተግባራትን በማከናወን ላይ ላሉት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና የዓላማ አጋሮቻቸው በርቱልን፣ ፈጣሪ ይርዳችሁ እንላለን። ኢትዮጵያዊነት እርቅ መሆኑ የገባቸው መሪያችን ከሀገራችን አልፈው ከአጎራባች ሀገሮች በተለይም ከእህት ሀገር ኤርትራ ጋር የፈጠሩት ቅርርብና የሰላም ጥሪ የኢትዮጵያን ሰላም ወዳድነትና አፍሪካዊ መሪነት ሚና የሚያጎላ ነው። ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የክልላችን ፕሬዝዳንት አቶ ገዱ አንዳርጋቸውና የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ ለጀመራችሁት የሰላም፣ የፍቅር፣ የይቅርታና የመደመር ቅዱስ ዓላማ የሰሜን ሸዋ ሕዝብ ከጎናችሁ መሆኑን ልናረጋግጥላችሁ እንወዳለን። ከእንግዲህ ኢትዮጵያና ኢትዮጵያውያን ለፍቅር ለይቅርታ እንጂ ለኃይል አንገዛም።
ላይ እንለዋለን። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንወዶታለን፣ ከጎኖት ነን፣ እንደግፎታለን። ሌብነት ጠያፍ እንጂ ኩራት አይደለም። ሌብነት ጠያፍ እንጂ ኩራት አይደለም። ኢትዮጵያ